ጤና ይስጥልን የተከበራችሁ የኑሮ በዘዴ ቤተሰቦች፣ በዚህ ዝግጅታችን የኢሳቱ ጋዜጠኛ መሳይ መኮንን በወቅታዊ ጉዳዮች ላይ የጻፈውን ልዩ ትንታኔ የምናቀርብላችሁ ይሆናል። በተለይም የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የሆኑት አቶ ዳውድ ኢብሳ በትናንትናው ዕለት የሰጡትን መግለጫ መነሻ በማድረግ ሰፊ ዳሰሳ አድርጓል። አብራችሁን ቆዩ። ጋዜጠኛ መሳይ መኮንን ጽሁፉን እንዲህ በማለት ይጀምራል። ባለፉት 3 ቀናት የሆነውን ብቻ እንመልከት። በጉጂ ዞን ወደ ሻኪሶ ንግድ ባንክ ያመሩ የነበሩ ሁለት ተሽከርካሪዎች በኦነግ ታጣቂዎች በጥይት ተመተው ሶስት ሰዎች ሲገደሉ፣ በአንደኛው መኪና ውስጥ በነበረው ሾፌር ጀግንነት 6.8 ሚሊዮን ብር የኦነግ ካዝና ከመግባት ተርፏል። እዚያው ጉጂ ከአማሮ ኬሌ አዋሳኝ አካባቢዎች የኦነግ ታጣቂዎች ዘረፋ ላይ ተሰማርተው በመቶዎች የሚቆጠሩ ከብቶችን ወስደዋል። የቡናና የሙዝ ማሳዎችን አቃጥለዋል። አራት የኮሬ ተወላጆችን ገድለዋል። የወለጋውን የየዕለት አስከፊ ትራጀዲ ሳይጨምር የኦነግ ዱካ ባረፈባቸው መሬቶች ሰዎች መገደላቸው፣ ሴቶች መደፈራቸው፣ ቤቶች መቃጠላቸው፣ የንግድ ቦታዎች በእሳት መጋየታቸው የተለመደ ክስተት ሆኗል። የመንግስት ትዕግስት የመጽሐፍ ቅዱሱን የትዕግስት ተምሳሌት የሆነውን ኢዮብን ሊያስንቅ ደርሶ ነበር። የሐሙስ ዕለቱ የኦዴፓ መግለጫን ተከትሎ የተወሰደው እርምጃ ባይኖር ኖሮ የመንግስት እሹሩሩ ማለት ሀገርን ዋጋ እያስከፈለ የበለጠ ቀውስ እየፈጠረ መሄዱ የማይቀር ነበር። አሁንም ከዚያ ስጋት ያመለጥን አይመስለኝም። በዓለም ታሪክ ሁለት ተፋላሚ ወገኖች ከአንድ ሀገር ርዕሰ ከተማ ሆነው ታጣቂዎቻቸውን ለጦርነት ትዕዛዝ የሚሰጡባት የመጀመሪያው ሀገር ኢትዮጵያ ሳትሆን አትቀርም። መንግስት በሚያስተዳድራት ሀገር ውስጥ የአማጺ መሪ መሀል ከተማ ተቀምጦ የጦርነት ነጋሪት የሚጎሰምባት ሀገር ኢትዮጵያ ሆናለች። የኦነጉ ሊቀመንበር አቶ ዳውድ ኢብሳ 4 ኪሎ ቤተ መንግስት አፍንጫ ስር ሆነው ለታጣቂዎቻቸው የውጊያ መመሪያ ሲያስተላልፉ መስማት ያስደነግጣል። ኢሌሌ ሆቴል በመንግስት ወጪያቸው እየተሸፈነ መንግስት ላይ ጦርነት የሚከፍቱ የአማጺ መሪ መኖሩን Guinness World Book ቢሰማ ጮማ መረጃ ይሆንለት ነበር። ኢትዮጵያም ስሟ በጊነስ የሚመዘገብበት የሚያኮራም ባይሆን አንገት የሚያስደፋ ታሪክ ይሆናት ነበር። የኦነግ ክሽፈት የሚጎላው እዚህ ላይ ነው። ማን ላይ ተቀምጠሽ ማንን ታሚያለሽ እንዲሉ በክብር ጠርቶ አልጋ አዘጋጅቶ የሚያስተኛ፣ ምግብ አቅርቦ የሚያጎርስ፣ በሰላማዊ መንገድ ታግለህ ለስልጣን መብቃት ትችላለህ ብሎ በሩን በርግዶ የሚከፍትለትን መንግስት ምስጋናው ቢቀር ሰላም መንሳትና በጦር መውጋት ምን የሚሉት እብደት ይሆን? ለ40 ዓመታት ፈቅ የማይል የትጥቅ ትግል ውስጥ ሲርመጠመጡ የቆዩት የኦነጉ መሪ የአስመራ ቆይታቸውን በቅርበት ለሚያውቅ ሰው አሁን ላይ የሚፎክሩትን ቢሰማ ጥፍር ውስጥ መደበቅ እስኪቀር የሚያሳፍር ተራ ጀብደኝነት ነው። የአስመራን ኡዞ አረቄ እየላፉ፣ የሻዕቢያ መንግስት ባዘጋጀላቸው ቪላ ቤት እየኖሩ፣ በላንድ ክሩዘር መኪና ውስጥ በአስመራ ጎዳናዎች ሲንፏለሉ የቆዩት አቶ ዳውድ ኢብሳ ባለፉት 40 ዓመታት ምን የሚመዘገብ ድል ሰርተው፣ የትኛው ከአንጀት ጠብ የሚል ውጤት አስመዝግበው ይሆን እንዲህ ለያዥ ለገናዥ ያስቸገሩት? እና አብይ ለኦሮሞ ሕዝብ እያስገኙ ካሉት አስደናቂ ድል የበለጠ ኦነግ ምን የተሻለ ነገር ሊያመጣ ይሆን ሰይፍ ይዞ የተነሳው? ይህ ለውጥ በኢትዮጵያ ሕዝብ የህይወት መስዋዕትነት ባይመጣ ኖሮ አቶ ዳውድ ኢብሳ ለጥ ብለው ከተኙበት የአስመራው ፍራሽ የሚቀሰቅሳቸው ምን ተአምር ይመጣ ነበር? ኦነግ በኦሮሞ ሕዝብ ትግል ውስጥ ጉልህ ድርሻ እንዳለው ይታመናል። በብዙዎች የኦሮሞ ልብ ውስጥ የነጻነት ቀንዲል ተደርጎ የሚታይ ነው። መሪ ያጣው ሙሴ የራቀው ኦነግ ለህዝቡ የነጻነት ራብ የሚመጥን አታጋይ አጥቶ መጨረሻው በሰፈርና ጎጥ በተቧደኑ ግለሰቦች ተሸንሽኖ አርፏል። ከኦሮሞ አብራክ የወጡት ለማና አብይ በኦነግ የጨነገፈውን የኦሮሞ ህዝብ የነጻነት ጥማት ከዳር ለማድረስ ታሪካዊ ድል በተፈጠረበት በዚህ ወቅት ባልበላም ጭሬ ልድፋው አይነት ትግል ውስጥ የሚንደፋደፈው ኦነግ በመሪዎቹ ተራ ጀብደኝነት አሳፋሪ ታሪክ ትቶ ከሚያልፍበት ምዕራፍ ተጠግቷል። በተለያየ መልኩ የተሰበሰቡ መረጃዎች እንደሚያመላክቱት በመጠሪያና በዓላማ ተለይተው የራሳቸውን ድርጅት ከመሰረቱት የቀድሞ የኦነግ አመራሮች ሌላ በአሁኑ ወቅት በኦነግ ስም የሚንቀሳቀሱ ሶስት ኃይሎች አሉ። በዳውድ ኢብሳ የሚመራውና ከተማው ላይ ጎልቶ የሚታየው ኦነግ፣ በጎበዝ አለቆች የሚታዘዘውና የታጠቀ ኃይል የያዘው ኦነግና እነ ኮሎኔል ገመቹ አያና የሚያንቀሳቅሱት ኦነግ በሚል በሶስት ኃይሎች ተሸንሽኗል። የአቶ ዳውድ ኢብሳ ኦነግ ፖለቲካውን ተቆጣጥሮ ከመንግስት ጋር የሚደራደር ሲሆን የተወሰነ ኃይል የማዘዝ አቅም ያለው ነው። ያ ኃይል በቁጥር ከ1000 ብዙም የሚዘል አይደለም። በምስራቅ ወለጋና ጉጂ ባሌ የሚንቀሳቀሰው ኦነግ ደግሞ የየራሱ የጎበዝ አለቃ ያለው፣ ለዳውድ ኢብሳ በቀጥታ የማይታዘዝ እንደሆነ ይነገራል። አንድ ሰሞኑን በተሰራጨ ቪዲዮ ላይ በትግል ስሙ ኩምሳ ደሪቤ የሚባል የጎበዝ አለቃ የዳውድ ኢብሳንና የመንግስትን ድርድር ለኦሮሞ ሕዝብ አሳፋሪ ክህደት ነው ሲል በመግለጽ በኃይል የኦሮሚያን ነጻ መንግስትነት ለመመስረት የተጀመረው ትግል እንደሚቀጥል ይናገራል። አቅሙን በተመለከተ ብዙም መረጃ የለም። ለዘረፋና ግድያ የሚሆን ቅንጣቢ ኃይል እንደማያጥረው ግን ይገመታል። ሆኖም ከህወሓት በስውር ድጋፍ እያገኘ በመሆኑ አቅሙ እየተጠናከረ ሊመጣ ይችላል። የኮሎኔል ገመቹ አያና ኦነግ ደግሞ ጓዙን ጠቅልሎ ጌታቸው አሰፋ እግር ስር የወደቀ ነው። ከአዴፓ አካባቢ እንደሰማሁት ኮሎኔል ገመቹ አያና አብዛኛውን ጊዜ የሚያሳልፉት መቀሌ ነው። በመንግስት ደህንነቶች ራዳር ውስጥ በመሆናቸው እያንዳንዷ እንቅስቃሴያቸው አታመልጥም። ከቀድሞ የኦነግ ሰራዊት የተራረፈ ኃይል ይዞ የህወሓትን ደጅ በመጥናት አቅሙን ለማፈርጠም እየሰራ እንደሆነ ይነገራል። ሶስቱም ኦነጎች ባይስማሙም በግብር አንድ ናቸው። ጸረ ኢትዮጵያም ናቸው። ከተሳካላቸው የኦሮሚያን ክልል ነጻ ሀገር ማድረግ ነው ህልማቸው። የጋራ መዳረሻቸው በኢትዮጵያ ፍርስራሽ ላይ የምትመሰረት ሀገር ማየት ነው።
ከደረሱ በኋላ እነርሱም አንድ ላይ ስለመቀጠላቸው እርግጠኛ አይደሉም። የዘር ፖለቲካ ሲጀመር ያሰክራል፣ ሲያልቅ ተያይዞ ያጠፋል። የኦነግ ስንጥቅጣቂዎች መጨረሻ ከዚህም የከፋ ሊሆን እንደሚችል መገመቱ የሚከብድ አይደለም። አሁን ያሉት በየትኛውም የኦነግ ስንጣቂ ድርጅት ውስጥ የሚገኙት መሪዎች የኦሮሞን ሕዝብ የሚመጥን ተልእኮና ግብ ይኖራቸዋል ተብሎ አይታመንም። የዳውድ ኢብሳን ኦነግ ብንወስደው የወለጋ ተወላጆች የተቆጣጠሩት፣ ከዚያም አልፈው ወደ መንደር የዘለቁ የአንድ ሰፈር ልጆች የሚመሩት ነው። አቶ ዳውድ ኢብሳ በትላንቱ መግለጫቸው የብርጋዴር ጀነራል ከማል ገልቹን የኦሮሚያ ደህንነት ቢሮ ኃላፊ መሆንን አጥብቀው የኮነኑት ለምንድን ነው? እነ ብርጋዴር ጀነራል ኃይሉ ጎንፋና ኮሎኔል አበበ ገረሱ ከዳውድ ኢብሳ ኦነግ ለምን ተለዩ? መልሱ ሚስጥር ወይም የማይደረስበት አይደለም። በጣም ቀላል ነው። ኦነግ ከወለጋ ተወላጆች በቀር ሌላውን ጠራርጎ አባሯል። አንዳንዶቹ ላይ የሞት ፍርድ ብያኔን አስተላልፈዋል። የአርሲና የሸዋ ኦሮሞዎችን ከኦነግ ውስጥ ያጸዱት አቶ ዳውድ ኢብሳ አብሮ አደጎቻቸውን ይዘው የኦነግን ታፔላ ጭነው አስመራ ላይ ቀርተው ነበር። በእርሳቸው የተገፉና በኢትዮጵያ አንድነት ስር የኦሮሞን ጥቅም ለማስከበር የሚያስችል አዲስ ዓላማ ይዘው ብቅ ያሉት እነ ከማል ገልቹ ዛሬ ቁልፍ ቦታዎች የመያዛቸው ለአቶ ዳውድ ከመርዶም የከበደ ዜና ሆኖባቸዋል። ያላቸው ምርጫ መረበሽ ነው፣ ማወክ ነው። ይኸው እንቅልፍ አጥተው በትጋት እየሰሩበት ይገኛሉ። አቶ ዳውድ የሚመሩት ኦነግ ጥርስ የለውም። በኦሮሞ ሕዝብ ስም ስለሚምልና ስሙንም ስለያዘ እንጂ ለውጡ ሳይመጣ ትንሽ ጊዜ ቢቆይ ኖሮ በሕይወት አይገኝም ነበር። ከአስመራ ሌላ የመንቀሳቀሻ መሬት ያጣው ኦነግ እነ አብይ ደርሰው ከጥፋት አዳኑት እንጂ እንደ ዳይኖሰር ነበር ተብሎ በታሪክ ውስጥ ብቻ የሚቀር ድርጅት በሆነ ነበር። ዛሬ ከሞት አንቅተው እስትንፋስ በዘሩለት የኦዴፓ መሪዎች ላይ ጉድጓድ እየማሰ መሆኑ ድርጅቱ ከስህተቱ የማይማር ከንቱ መሆኑን የሚያሳይ ነው። መስራቾቹና አንጋፋዎቹ የኦሮሞ ፖለቲከኞች የሆኑት እነ ሌንጮ ለታ የለውጡ አጥርና ዘብ ሆነው በተሰለፉበት ዘመን የኦሮሞን ሕዝብ ትግል ከባይተዋርነት አውጥተው ወደ መሀል ከተማ በማምጣት ታሪካዊ ድርሻቸውን እየተወጡ የሚገኙት እነ ዶክተር መራራ ጉዲናም አዎንታዊ ሚናቸውን በቀጠሉበት በዚህ ሁነኛ የታሪክ ምዕራፍ ወቅት እነ ዳውድ ከእንቅልፋቸው ያነቃቸውን የለማን ቡድን ጠልፎ ለመጣል መነሳታቸው ግራ የሚያጋባ ነው። ከእንግዲህ ለኦሮሞ ሕዝብ ከእነ ለማ መስመር የተሻለ ይገኝ ይሆን? ለህወሓት የኦነግ ካርድ በጥሩ ጊዜ የተመዘዘ ሆኖለታል። መቀሌ ላይ ፍራሽ ጎዝጉዘው ለቅሶ የተቀመጡት መሪዎቹ በኦነግ የሰሞኑ ፊጥ ፊጥ ማለት ተጽናንተው የከዳቸው ወዝ ለጊዜውም ቢሆን ተመልሶላቸዋል። የኦነግ እምቡር እምቡር ማለት ለህወሓቶች ሰርግና ምላሽ ነው። በመለስ ዜናዊ አስተምህሮት ተኮትኩቶ ያደጉትና ፌስቡኩን የወረሩት የህወሓት ሰራዊቶች ከኦነግ በላይ ኦነግ ሆነው ከበሮ እየደለቁ ነው። አብዲሌ ሶማሌ ክልልን ሲያምስና በመጨረሻው ሰዓት ሲንደፋደፍ ህወሓቶች ሰማይ እየቧጠጡ አየር እየቀዘፉ የህገ መንግስቱ ተጣሰ ጩኸትን ሲያቀልጡ እንደነበር እናስታውሳለን። አብዲሌ ከርቸሌ ሲወርድ ደግሞ ተራው የኦነግን ባንዲራ ማውለብለብ ሆኗል። ሰሞኑን የኦነግን ጉዳይ ለህወሓቶች ቀዳሚ አጀንዳ ሆኖ እየተራገበ ነው። በኦሮሞ ስም ሰልፍ እስከ መጥራት ደርሷል። አጋጣሚው እንዳያመልጣቸው በሚችሉት ሁሉ እየተፍጨረጭሩ ነው። የኦሮሞ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ እንደተናገሩት በኦነግ ውስጥ የትግራይ ተወላጆች ወታደር ሆኖ ተሰልፈዋል። ይህ ነገር በጣም አስገራሚ ሆኗል። የህወሓቶች ሩጫ ሩቅ አይዘልቅም። የአሜሪካን ዱላ እየተወለወለ ነው። ኢንተርፖል ፋይሉን እየፈተሸ ይገኛል። የአብይ አስተዳደርም በሁለቱም ስለት የሆነ የፍትህ ቢላዋ ይዞ ተነስቷል። ህወሓቶች ከኦነግ ጀርባ ሆነው ኢትዮጵያን የሚያምሱበት የተንኮልና የሴራ እንቅስቃሴያቸው የሚገታበት ጊዜ ከበራፋቸው ብዙም አይርቅም። ከሶማሌ ክልል ከነሰንኮፋቸው የተነቀሉት፣ ከአፋርም የመርዝ እጃቸው የተቆረጠባቸው፣ በጋምቤላና ቤንሻንጉል አከርካሪያቸውን ለመስበር እየተወሰደባቸው ባለው እርምጃ ቆሌያቸው የተገፈፈባቸው ህወሓቶች የመጨረሻ እድላቸውን በኦነግ እየሞከሩት ይገኛሉ። ይህ የጊዜ ጉዳይ ነው። ኦዴፓና የኢትዮጵያ መንግስት ከመግለጫ ያለፈውንና መሬት ወርዶ በተግባር እየታየ ያለውን ሀገር የማረጋጋት እርምጃ በድል ሲያጠናቅቁ የህወሓትና የኦነግ ያልተቀደሰ ጋብቻ ይፈርሳል። ህወሓትም ያን ተከትሎ ለመጨረሻ ቀብሩ ይዘጋጃል። የሁለቱ ጸረ ኢትዮጵያ ቡድኖች ጋብቻ ፈታኝ ቢሆንም መፍረሱ ግን የማይቀር ነው። እሳት በማጥፋት የተጠመደው የዶክተር አብይ መንግስት የህወሓትን አከርካሪ ሰብሮ ኦነግን ምሱን አቅምሶ ወደ ኢኮኖሚውና ዲሞክራሲ ግንባታው ፊቱን እንዲያዞር ከምንም በላይ የህዝብ ድጋፍ የሚፈልግበት ወቅት ላይ ነው።